የሀገራችንን የእድገት ጉዞ እውን እያደረገ ያለው የኢትዮጵያ ሕዝብ በልጆቹ ሕይወት የሚነግዱ ደላሎችን መንጥሮ ለማውጣት መነጋገርና መምከር ይገባዋል አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። የኢትዮጵያ የኪነ ጥበብ ባለሙያዎች በደቡብ አፍሪካና በሊቢያ በግፍ ሕይወታቸውን ያጡ ኢትዮጵያውያንን ለማሰብ ባዘጋጁት ፕሮግራም ላይ ነው ምክትል ጠቅላይ ሚኒስትሩ ይህን ያሉት። ይህ ክብራችን በሀገራችን የተሰኘው የሀዘን መግለጫ ፕሮግራም ከፍተኛ የመንግስት ባለስልጣናት፣ በሀዘን የተጎዱ ቤተሰቦች፣ ጥሪ የተደረገላቸው እንግዶችና በርካታ የኪነ ጥበብ ባለሙያዎች በተገኙበት ነው በብሔራዊ ቲያትር አዳራሽ የተከናወነው። የኢትዮጵያ የኪነ ጥበብ ባለሙያዎች በደቡብ አፍሪካና በሊቢያ በንጹሐን ኢትዮጵያውያን ላይ በተፈጸመው አሰቃቂ ግድያ የተሰማቸውን ልብ ሰባሪ ጥልቅ ሀዘን በተለያዩ ኪነ ጥበባዊ ዝግጅቶች ገልጸዋል። የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም በዚህ ወቅት እንዳሉት አይኤስ የተባለው አሸባሪ ቡድን የፈጸመው አረመኔያዊ ተግባር ኢትዮጵያውያንን በሃይማኖት ሰበብ ለመነጣጠልና ሀገራችንን የብጥብጥ አውድማ ለማድረግ ያለመ ነው። ስለሆነም ይህንን እኩይ ተግባር በማውገዝና ከመቼውም ጊዜ በላቀ ሁኔታ ውስጣዊ አንድነታችንን ማጠናከር ይገባናል ብለዋል። የህገወጥ ስደትና እርሱን ተከትሎ የመጣ ያለውን የዜጎች ስቃይ ከምንጩ ማድረቅ የሚቻለው ድህነትን በማሸነፍ መሆኑን የገለጹት ዶክተር ቴዎድሮስ የጸረ ድህነት ትግሉ የሁሉም ኢትዮጵያዊ ጥምር ውጤት በመሆኑ ሁሉም የበኩሉን ሊወጣ እንደሚገባም ጠቁሟል። መንግስት በሊቢያ በዜጎቻችን ላይ የደረሰውን አሰቃቂ ድርጊት ከተሰማም ጊዜ ጀምሮ ሰፋፊ ስራዎችን ለመስራት በመንቀሳቀስ ላይ መሆኑን ነው የውጭ ጉዳይ ሚኒስትሩ ያስረዱት። በቤንጋዚ ያሉት ኢትዮጵያውያን በግብጽ መንግስት በኩል፣ ትሪፖሊ ያሉትን ደግሞ ከሱዳን መንግስት ጋር በመተባበር ከሊቢያ ለማውጣት ከፍተኛ ጥረት እየተደረገ መሆኑን መናገራቸውን የውጭ ጉዳይ ሚኒስቴር አስታውቋል።